እንዴት ናችሁ ውድ ቤተሰቦቻችን? ፉአድ ባህሩ የዩቲዩብ ቻናል ላይ ትገኛላችሁ። ስለምታደምጡን ከልብ አድርገን ነው የምናመሰግነው። እንደተለመደው የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ ነው ዛሬም በድጋሚ የተገናኘነው። ትናንትና የተደረጉ በርከት ያሉ የተወዳጁ የእንግሊዝ ፕሪምየር ሊግ መርሃ ግብሮች አሉ። በእርግጥ ትናንትና ሁለት ጨዋታዎች ናቸው የተደረጉት። ከ international break ኡ መልስ ግን ከዕለተ ቅዳሜ ጀምሮ እንግዲህ በርከት ያሉ ጨዋታዎች ተደርገዋል። ትናንትና ደግሞ ከተጠበቁት ጨዋታዎች መካከል አንደኛው ማንቸስተር ዩናይትድ እና ማንቸስተር ሲቲ የማንቸስተር ደርቢ ጨዋታቸው ትላንትና በጉጉት የሚጠበቅ ጨዋታ ነበር። ምክንያቱም እነዚህ ሁለት ቡድኖች ያላቸው ግርማ የሚታወቅ ነው። ምክንያቱም ትልልቅ ቡድኖች ናቸው። ምንም እንኳን ባለፉት ጊዜያቶች እያስመዘገቡት የሚገኘው ውጤት እንግዲህ እነሱን የሚወክል አይነት ወይም የነሱ ከዚህ በፊት የሚታወቁበት አይነት ባይሆንም ሲቲ ከአምና ጀምሮ፣ ከዛ በተጨማሪ ማንቸስተር ዩናይትድም ትንሽ ሰንበትም ያለ ቢሆን እንግዲህ ነገር ግን ሁለቱ ቡድኖች ደግሞ ያላቸው brand በጣም ትልቅ ከመሆኑ ጋር በተያያዘ ግን የሚጠበቅ አይነት ጨዋታ ነው። የደርቢ ስሜት ይታይበታል ተብሎ የሚጠበቅ አይነት ጨዋታ ነው እና ማንቸስተር ዩናይትድ እና ማንቸስተር ሲቲ የሚያደርጉት ጨዋታም ትናንትና በጉጉት ተጠብቆ ነበር። በዛ ላይ ደግሞ ሁለቱም በዚህ የውድድር ዓመት ደግሞ እያሳዩት የነበረው አቋም ጥሩ የሚባል አይደለም። በተለይ ማንቸስተር ዩናይትዶች መጠነኛ ለውጦችን እያሳዩ እንደሆነ በደንብ ተመልክተናል። ባለፉት ጨዋታዎች ውጤቱ ያንን ነገር በትክክል መናገር ባይችልም፣ ነገር ግን በሙከራዎች ረገድ የተሻሉ ቁጥሮችን ማስመዝገብ የቻሉባቸው ቁጥሮችን ባለፉት ጨዋታዎች ላይ ተመልክተናል። ማንቸስተር ሲቲ በአንጻሩ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ከትላንትናው ጨዋታ በፊት ባደረጋቸው ጨዋታዎች እንግዲህ በጣም ከባድ ጊዜያቶችን እያሳለፈ እንደሆነ እያሳየ የሚገኝ አይነት ቡድን ነበር። ከሶስቱ ሁለቱን ተሸንፎ ነው የትላንትናውን ጨዋታ ያደረገው። ማንቸስተር ዩናይትድም ቢሆን አንድ ነጥብ ተሽሎ ነበር የትላንትናውን ጨዋታ የጀመሩትና እንግዲህ ጥሩ ፉክክርን እንመለከታለን። አንደኛ ከደርቢ ጨዋታነቱ ጋር በተያያዘ የሚሉ አይነት ሀሳቦች በስፋት ሲሰሙ ነበር። ነገር ግን ትላንትና የደርቢነት ስሜቱ ያን ያክል ነው ብሎ ማንሳት አይቻልም። በሁለቱም በኩል እንግዲህ እንደውም ሮይ ኪን ይህንን የሚያጠናክር በጣም ትልቅ ሀሳብን አንስቷል። ምንም የደርቢ አይነት ስሜት ያለው ጨዋታ አይመስልም ነበር ሲል ነው ትላንትና ሀሳቡን የሰጠውና ሮይ ኪን በጨዋታው ላይ ቢጫ ካርዶች ጭምር ያልተመለከትንበት አጋጣሚንም ጭምር ነው ያነሳው ሮይ ኪን ሲናገር። ስለዚህ ይሄ የደርቢ አይነት ስሜት የሌለው መርሃ ግብር ነበር ሲልም ጭምር ተናግሯልና ትላንትና ግን የአራተኛው ሳምንት የተወዳጁ የእንግሊዝ ፕሪምየር ሊግ ትልቅ ፉክክር ይታይበታል ተብሎ ሲጠበቅ የነበረው ጨዋታ ነውና የትላንትናውን ጨዋታ አስመልክተን አንዳንድ ጉዳዮችን እናነሳለን ከማንቸስተር ዩናይትድ እና ከማንቸስተር ሲቲ ጋር አያይዘን። ከዛ በተጨማሪ ግን በትልቁ ልናነሳው የምንችለው ጉዳይ ግን ምናልባት እንግዲህ ማንቸስተር ዩናይትዶች እንግዲህ አሁን ላይ ከአሰልጣኝ ሩበን አሞሪም ጋር በተያያዘ በጣም በትልቁ ጥያቄ ውስጥ ሊገቡ የሚችሉበት ጉዳይ ላይ ወይም ጊዜ ላይ የደረሱ ይመስላል። እንግዲህ አሰልጣኙ የሚፈለገውን አይነት ውጤት በቡድን ውስጥ አምጥቷል ወይ? በጣም ከባድ ጥያቄ ሊሆን እንደሚችል ነው የሚነገረው። ምክንያቱም ማንቸስተር ዩናይትድ ትክክለኛ ውጤቱን እያሳየ አይገኝም። ቅድም እንዳልኩት በአንዳንድ ነገሮች ለውጦችን እያሳየ ቢሆንም በአንዳንድ ጨዋታዎች ላይ ወይም ደግሞ በሙከራዎች ረገድ በጣም ጥሩ ነገሮችን እያሳየ ቢሆንም ነገር ግን የሚጠበቀውን ያክል ለውጥ አምጥቷል ወይ፣ ውጤቱስ ደግሞ ምንድን ነው የሚናገረው የሚሉትን ጉዳዮች ከተመለከትን በጣም ከባድ ነው የሚሆነው። ምክንያቱም አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ከመጣ ጀምሮ ያደረገው 31 የፕሪሚየር ሊግ ጨዋታዎችን ነው፣ የሰበሰበው 31 ነጥብ ነው። ያ ማለት በእያንዳንዱ ጨዋታ አንዳንድ ነጥቦችን ብቻ ነው እየሰበሰበ የሚገኘውና በጣም ጥሩ ጥሩ ያልሆኑ ቁጥሮችን ነው እየተመዘገበ የሚገኘው አሰልጣኝ ሩበን አሞሪም ማንቸስተር ዩናይትድ ከደረሰበት ጊዜ ጀምሮና አብዛኞቹ ከጨዋታ system ኡ ጋር ጥያቄዎች ያነሳሉ። ለሱ የሚሆን ለዚህ system ኡ የሚሆን ተጫዋቾችን ማግኘት ካልቻለ እሱ እነሱን ተጫዋቾች እስኪያገኝ ድረስ ሌሎች የዝውውር መስኮቶች ተከፍተው ይህንን እንግዲህ ቡድን እስኪያጠናክረው ድረስ እስከዛ ድረስ እንግዲህ በሌሎች system ኦች ይህንን ቡድን መሞከር ይኖርበታል የሚሉ አይነት ሀሳቦችን እያጋሩ ይገኛሉ። እሱ ግን በ system ኡ ላይ ጽኑ እንደሆነ ጭምር ትላንትና ማረጋግጧል። የትላንትናው ከሲቲ በኋላ የነበረው ሽንፈት በርካቶችን ያስቆጣ እንደሆነ ቢታወቅም ነገር ግን ከዛም ሽንፈት በኋላ ቢሆን ተመሳሳይ አይነት ሀሳብን የሰጠው፣ እኔ system ኤን እንድቀይር የሚፈልግ ሰው ካለ መጀመሪያ እኔ መቀየር አለብኝ የሚል አይነት ሀሳብ፣ ስለዚህ እኔ ካልተባረርኩኝ በስተቀር ይሄ system በማንቸስተር ዩናይትድ ውስጥ ይቀጥላል የሚል አይነት ሀሳብን ነው እየሰጠ የሚገኘውና ከትላንትናው ጨዋታ ጋር አያይዘን በርከት ያሉ ጉዳዮችን እናነሳለን። እንዲሁ ደግሞ አርሰናልንም ሊቨርፑልንም ሌሎችንም የአውሮፓ ታላላቅ ክለቦች የተመለከቱ ስፖርታዊ ጉዳዮቻቸውን እያነሳሳን ቆይታን እናደርጋለን። ፉአድ ባህሩ ይህንን ፕሮግራም እየመራው ከእናንተ ጋር ቆይታን አደርጋለሁ። ውድ ቤተሰቦቻችን፣ ይሄ ፉአድ ባህሩ የዩቲዩብ ቻናላችን ነው። ይህንን ቻናል ያልተቀላቀላችሁ፣ subscribe ያላደረጋችሁ ቤተሰቦቻችን ቻናላችንን subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ከኛ ጋር ቆይታን አድርጉ። ከመሸጋገሪያ በኋላ በድጋሚ ተመልሰን እንመጣለን። አብራችሁኝ ቆዩ። ተመልሰን መጣን ውድ ቤተሰቦቻችን፣ የእናንተንም የውድ ቤተሰቦቻችንን ሀሳብ አስተያየት comment box ላይ እንድታጋሩን በአክብሮት እንጋብዛለን። ውድ ቤተሰቦቻችን፣ በፕሮግራማችን መጨረሻ ደግሞ የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየት መልሰን ወደ እናንተው እናደርሳለን። ስምና አድራሻችሁን እየጠቀሳችሁ ሀሳቦቻችሁን ጻፉልን። በድጋሚ ወደ እናንተ እናደርሰዋለን። ከትላንትና ጨዋታዎች ጋር በተያያዘ የእናንተን ሀሳቦች ምልከታዎቻችሁን ልታጋሩን ትችላላችሁ። ከዛ በተጨማሪ ደግሞ ያላችሁን ፕሮግራማችን ላይ ያላችሁንም ሀሳብ ልታጋሩን ትችላላችሁ። ውድ ቤተሰቦቻችን፣ የተወዳጁ የእንግሊዝ ፕሪምየር ሊግ ከ international break ኡ መልስ ትላንትና እንግዲህ ጨዋታዎችን አድርጎ ከትላንትና ብቻ ሳይሆን ከቅዳሜ ጀምሮ በተደረጉ ጨዋታዎች በተለይ ፕሪሚየር ሊጉ ጅማሮን ማድረጉ በድጋሚ ይታወቃል። 4 ሳምንታትን እንግዲህ ተጉዟል። ትላንትና የአራተኛ ሳምንት የተወዳጁ የእንግሊዝ ፕሪሚየር ሊግ መርሃ ግብሮች ናቸው ቀጥለው የተደረጉትና በጣም ሲጠበቁ ከነበሩ ጨዋታዎች መካከል አንደኛው ማንቸስተር ዩናይትድ እና ማንቸስተር ሲቲ የሚያደርጉት የደርቢው ጨዋታ በጣም በርካቶች በጉጉት ይጠብቁት ነበር። አንደኛ የከተማ ተቀናቃኞች ናቸው። ትልቅ የሚባሉ brand ያላቸው ሁለት ትልልቅ ክለቦች ናቸው ጨዋታውን የሚያደርጉትና በጣም በጉጉት የሚጠበቅ ጨዋታ ነው። ምንም እንኳን አሁን ላይ ሁለቱም ቡድኖች የተወሰኑ ፕሪሚየር ሊጉ ላይ መቀዛቀዞችን እያሳዩ ቢሆንም ማለት ነው። አሁን ሊቨርፑልና አርሰናል የተሻለ የዋንጫ ፉክክር ውስጥ ያሉ ቡድኖች እንደሆኑ ይታወቃል። ከዚህ በፊት ዩናይትድ እና እንግዲህ ማንቸስተር ሲቲ በዛ መልኩ እንግዲህ ይህንን ፉክክር ሲያደርጉ እንደነበር እናስታውሳለን። ለተወሰነ ጊዜያቶች ግን በተለይ ማንቸስተር ዩናይትድ ለተወሰነ ጊዜ ከዚህ የዋንጫ ፉክክር ራቅ እንዳለ እናውቃለን። ማንቸስተር ሲቲም ከአምና ጀምሮ ጥሩ ውጤቶችን እያስመዘገበ እንዳልሆነ እናውቃለን እና መቀዛቀዞችን ቢያሳዩም ነገር ግን ደርቢ አንደኛ ደርቢ ነው። ከዛ በተጨማሪ ሁለቱም ትልልቅ የሚባሉ ቡድኖች ናቸው እና እንግዲህ ቡድናቸው ላይ አሁንም ጥራት ያላቸው ተጫዋቾች እንዳሉ በርካቶች ይነሳሉ። ነገር ግን እንግዲህ የትላንትናው ጨዋታ ሁለቱም ዝቅ ብለው የጀመሩበት፣ በተለይ ማንቸስተር ሲቲ በዚህ የውድድር ዓመት ሶስት ጨዋታዎችን አድርጎ ሁለቱን ተሸንፎ እንግዲህ የነበረበት ጊዜ ላይ ነው አራተኛው ሳምንት ከማንቸስተር ዩናይትድ ጋር ይህንን ጨዋታ ለማድረግ የጀመረው። ማንቸስተር ዩናይትድም ቢሆን በጣም አስከፊ የሚባሉ ጊዜያቶችን አሳልፏል። ከማንቸስተር ሲቲ ምንም እንኳን በፕሪሚየር ሊጉ አንድ የተሻለ ነጥብን ሰብስቦ ቢሆንም የትላንትናውን ጨዋታ የጀመረው፣ ነገር ግን በጣም ችግር የነበረበት የውድድር ዓመት እንደሆነ ይታወቃል። በአንዳንድ ነገሮች በደንብ እያሻሻለ እንደሆነ እናውቃለን። ማንቸስተር ዩናይትድ ለምሳሌ በትልቁ ሊነሳለት የሚችለው ጉዳይ የጎል እድሎችን chance ኦችን create በማድረግ፣ ከዛ በተጨማሪ በርከት ያሉ የጎል ሙከራዎችን በማድረጉ ረገድ ትልቅ ቁጥሮችን እያስመዘገበ ነው ዘንድሮ። እንደውም ከትላንትናው ጨዋታ በፊት በነበሩ አንዳንድ ቁጥራዊ መረጃዎችን ስንመለከት ማንቸስተር ዩናይትድ በዚህ የውድድር ዓመት በአውሮፓ ታላላቅ ከምንላቸው አምስት ሊጎች የሚበለጠው በባርሴሎናና በሪያል ማድሪድ ብቻ ነው በርከት ያሉ ሙከራዎችን በማድረጉ ረገድና እነዚህ ሁለት የስፔን giant የሚባሉ ክለቦች ናቸው ከማንቸስተር ዩናይትድ ብቻ በልጠው የተቀመጡት እንጂ ማንቸስተር ዩናይትድ በጣም በርከት ያሉ እንግዲህ ሙከራዎችን ያደረገበት ጊዜ ላይ እንደሆነ ይታወቃል። በዚህ ረገድ የተወሰኑ መሻሻሎችን ያሳየ ቡድን እንደሆነ ይታወቃል። እስከ የትላንትናውን ጨዋታ ጨምሮ 71 የጎል ሙከራዎችን ማድረግ ችሏል ባለፉት አራት ጨዋታዎች። አምና ማንቸስተር ዩናይትድ በትልቁ የሚነሳበት የነበረው ችግር ጎሎችን የማስቆጠር ችግር እንደነበር ይታወሳል። በተለይ እንግዲህ አምና ማንቸስተር ዩናይትድ ያጠናቀቀበት ደረጃ 15ኛ ነው። በአንጻሩ አስቶን ቪላ ስድስተኛ ደረጃን ይዞ ነበር ያጠናቀቀውና አስተን ቪላና ማንቸስተር ዩናይትድ የተቆጠረባቸው የጎል ብዛት የጥቂት በጣት የሚቆጠሩ እንግዲህ ጎሎች ልዩነት ነበረ የተቆጠረባቸውና ተመሳሳይ አይነት ቁጥር የተቆጠረባቸው ጎል ነበራቸው። ነገር ግን ያስቆጠሩት ጎል የአስተን ቪላ ከፍ ያለ ስለነበር ደረጃውም ያን ያክል ከፍ ያለ እንዲሆን አድርጎታልና ጎል ማስቆጠር ላይ አምና ችግር እንደነበረባቸው የሚታወስ ነው። አሁን ደግሞ chance ኦችን create ማድረግና እንዲሁ ደግሞ የጎል ሙከራዎችን ማድረግ ላይ ከፍ ብለው መምጣታቸው ምናልባት በቀጣዮቹ ጨዋታዎች ላይ ጎል ለማስቆጠር ይረዳቸው ይሆናል። አሁንም ቢሆን ግን ጎል የማስቆጠር ችግርን ባለፉት ጨዋታዎች ላይ ተመልክተናል። ምክንያቱም በመጀመሪያው በአርሰናሉ ጨዋታ ማንቸስተር ዩናይትድ 22 አካባቢ ሙከራዎችን አድርጎ ምንም አይነት ጎል ሳያስቆጠር ነው የወጣው። በሁለተኛው ጨዋታ ፉልሃም ላይ የተወሰነ ቀዝቀዝ ብሎ የነበረበት የጨዋታ መርሃ ግብር ነው። ከዛ በተጨማሪ ደግሞ በሶስተኛው ሳምንት መርሃ ግብር ላይ በነበረው እንግዲህ የበርንሌው ጨዋታ ላይ ሶስት ጎሎችን አስቆጥረዋል። 25 አካባቢ ሙከራዎችን እዛ ጨዋታ ላይ አድርገው እንደነበር እናስታውሳለን። ነገር ግን ካደረጓቸው ትላንትናው ጨዋታ ላይ ምንም አይነት ጎል አላስቆጠረም። 12 ያክል ሙከራዎችን አድርጎና በአጠቃላይ 71 ያክል ሙከራዎችን አድርጎ እንግዲህ ያስቆጠራቸው የጎል ብዛት እንግዲህ በመጀመሪያው ጨዋታ ጎል አላስቆጠረም። በሁለተኛው ጨዋታ አንድ አስቆጥሯል። ከዛ በተጨማሪ ሶስተኛው ጨዋታ ላይ ደግሞ እንዲሁ ሶስት ግቦችን አስቆጥሯል እና ከ71 ሙከራዎች ጎል የሆኑት አራት ሙከራዎች ናቸው። ከነዚህ መካከል ደግሞ ሁለቱ እንግዲህ የተጋጣሚ ቡድን ራሳቸው ላይ ያስቆጠሩት ጎል ነውና ሁለት ጎሎች ይቆራሉ። ከሁለቱ ጎሎች ደግሞ አንዱ የቆመ ኳስ የፍጹም ቅጣት ምት ነው። አንድ ጎል ብቻ ነው እንግዲህ በክፍት ጨዋታ ማንቸስተር ዩናይትድ ጎል ማስቆጠር የቻለውና አሁንም ጎል የማስቆጠር ችግር እንዳለበት ይጠቀሳል። ይሄ ቡድን በክረምት የተጫዋቾች የዝውውር መስኮት ማንቸስተር ዩናይትድ ራሱን ለማጠናከር በጣም በትልቁ እንቅስቃሴዎችን ሲያደርግ እንደነበር እናስታውሳለን። ነገር ግን በርካቶች ጥያቄ እያነሱ ነው። ምክንያቱም ማንቸስተር ዩናይትድ ይበልጥ መጠናከር የነበረበትን ቦታ ሳይሆን ያጠናከረው እንግዲህ የተሻሉ እዛ ቦታ ላይ ተጫዋቾች ነበሩት። ነገር ግን ማጠናከር የሚጠበቅበት ትልቁ ቦታን ሳያጠናክር ነው ይህንን የውድድር ዓመት የጀመረው የሚሉ አይነት ሀሳቦችን ያነሳሉ በርካቶች። በተለይ የአማካይ ስፍራ ላይ ተጫዋቾች ሳይመጡ እንግዲህ ይህንን የውድድር ዓመት መጀመራቸው ለማንቸስተር ዩናይትድ አስከፊ ሊያደርግባቸው እንደሚችል ግምቶቻቸውን እየሰጡ ነው። በእርግጥ አሰልጣኝ ሩበን አሞሪምም የአጥቂ መስመር ተጫዋች ከሚመጣላቸው ይልቅ የአማካይ ስፍራ ተጫዋች እንዲመጣላቸው እንደሚፈልጉ በዝውውር መስኮቱ እንግዲህ ሳይዘጋ በፊትም መረጃዎች ሲወጡ ነበር እና እኛም ወደ እናንተ ስናደርሰው ነበር። አሰልጣኝ ሩበን አሞሪም የመጀመሪያ ምርጫቸው የነበረው የአማካይ ስፍራ ተጫዋች እንዲመጣላቸው ነው። የአማካይ ስፍራ ተጫዋች ከመጣላቸው በኋላ ግብ ጠባቂ ባይመጣላቸውም ያን ያክል ችግር ላይሆንባቸው እንደሚችልና በኦናናም መቀጠል እንደሚችሉ ሲናገሩ እንደነበር የምናስታውሰው ነውና እንዲሁ ቤንጃሚን ሼስኮ ከመምጣቱ በፊት ማንቸስተር ዩናይትድ እና አሰልጣኝ ሩበን አሞሪም በተለይ የሚፈልገው የአማካይ ስፍራ ተጫዋች እንዲመጣለት በትልቁ ፍላጎት እንደነበረው የሚያሳዩ ዘገባዎች ሲወጡ እንደነበር እናስታውሳለን። ነገር ግን ማንቸስተር ዩናይትድ ያንን ትልቁን ክፍተቱን ሳያጠናክር ይህን የውድድር ዓመት እንዲጀምር ተደርጓል። እንግዲህ ሮይ ኪን እንደተናገረው ዩናይትድ የመሀል ክፍሉንና ተከላካዩ ችግር ያለበት ቡድን ነው ሲል ሮይ ኪን ይናገራል። ጥራት ካላቸው ቡድኖችና top six ውስጥ ካሉ ክለቦች ጋር ሲጫወት ለ45 ወይም ለአንድ ሰዓት ያክል እንግዲህ ሊገዳደር ቢሞክር ማሸነፍ ሲከብደው ተመልክተናልና እንግዲህ ዩናይትድ አሁን ላይ average የሆነ ቡድን ነው ሲል፣ average የፕሪሚየር ሊግ ቡድን ነው ሲል ነው የቀድሞ የማንቸስተር ዩናይትድ legend የነበረው ሮይ ኪን ሀሳቡን እየሰጠ የሚገኘውና በተለይ የመሀል የአማካይ ስፍራውን አለማስፈረማቸው በጣም በትልቁ እንደ ችግርነት እየተነሳበት የሚገኘው ቦታ ሆኗል። በተለይ የተከላካይ መስመሩንና የአጥቂ መስመሩን ማገናኘት የሚችል፣ ጥሩ ኳሶችን ወደፊት ማቅረብ የሚችል አይነት ተጫዋች እንግዲህ ማግኘት ይጠበቅባቸዋል ተብሎ ሲታሰብ ነበር። ማንቸስተር ዩናይትዶች እንቅስቃሴዎችም ሲያደርጉ ነበር። በመጨረሻም ግን ሳይሳካላቸው እንደቀረ ነው የምናውቀው። አሰልጣኝ ሩበን አሞሪም አሁን ላይ በትልቁ ችግር ውስጥ የገቡበት ጊዜ ላይ እንዳሉ ነው በርካቶች እየተናገሩ የሚገኙት። አሰልጣኙ ማንቸስተር ዩናይትድን ከተረከቡ በኋላ እንግዲህ በጣም ጥሩ የሚባሉ ውጤቶችን እያስመዘገበ አይደለም። ለማንቸስተር ዩናይትድ የሚመጥን አይነት ውጤቶች እየተመዘገቡ አይደለም። ዩናይትድ በታሪኩ በጣም መጥፎ የሚባለውን የውድድር ዘመን አምና አሳልፈዋል። ዘንድሮ ደግሞ ከዛ የከፋ እንዳይሆን በርካቶች ግምቶቻቸውን እየሰጡ ነው የሚገኙት። ምክንያቱም በመክፈቻዎቹ አራት ጨዋታዎች ማግኘት የቻለው አራት ነጥቦችን ብቻ ነው ማንቸስተር ዩናይትድ እና በተለይ ቀጣዩ ጨዋታም ከቸልሲ ጋር ከመሆኑ አንጻር በጣም ከባድ እንግዲህ የመክፈቻ ጊዜያቶችን እንዲያሳልፍ ሊያስገድዱት ይችላሉ ተብሎ እየታሰበ ይገኛል። አሰልጣኝ ሩበን አሞሪም Theatre of Dreams ከደረሰ በኋላ ወይም ኦልድ ትራፎርድ ከደረሰ በኋላ ያደረጋቸው 31 የፕሪሚየር ሊግ ጨዋታዎች ናቸው። ከ31ዱ ጨዋታዎች መሰብሰብ የቻለው 31 ነጥቦች ብቻ ነው። እንደውም አንዳንድ ቁጥራዊ መረጃዎችን እየተመለከትን ነበር። ዩናይትድ እንግዲህ አሰልጣኝ ሩበን አሞሪም ከመጣበት ጊዜ ጀምሮ በፕሪሚየር ሊግ የደረጃ ሰንጠረዥ ቢሰላ ኖሮ አሁን በፕሪሚየር ሊጉ 17ኛ ደረጃ ላይ ይቀመጥ ነበር የሚሉ ቁጥሮችን እየተመለከትን እንገኛለን። 31 ጨዋታዎችን አድርጎ 31 ነጥቦችን ሰብስቦ 13 የግብ ዕዳዎችን ተሸክሞ በዛ ደረጃ ላይ ሊቀመጥ እንደሚችል ነው በርካቶች ሀሳቦቻቸውን እየሰጡ የሚገኙትና በጣም ከባድ ጊዜን ማንቸስተር ዩናይትድ እያሳለፈ እንደሆነ ይታወቃል። በትላንትናው ጨዋታ ላይ እንግዲህ ማንቸስተር ሲቲም ያን ያክል ትልቅ የሚባል ጊዜ ላይ እንግዲህ እንዳልሆነ የሚታወቅ ነገር ነው። ያለፉትን ሶስት ጨዋታዎች ሁለቱን የተሸነፈ ቡድን እንደሆነ ይታወቃል። ከዚህ በፊት ማንቸስተር ሲቲ እንግዲህ ባለፉት ማንቸስተር ዩናይትድ የተወሰኑ ደከም ባለባቸው ያለፉት ጥቂት ዓመታትም ሲቲ በተለይ የማንቸስተር ዩናይትድ ጨዋታን dominate አድርጎ ጨዋታውን ተቆጣጥሮ በደንብ ጎሎችን አስቆጥሮ ያሸነፈባቸው በደንብ እንግዲህ አጋጣሚዎችን የምናስታውሳቸው ነበሩ። ነገር ግን ትላንትና ያንን ማድረግ የቻለበትን አጋጣሚ አልተመለከትንም። ማንቸስተር ዩናይትድ በትላንትናው ጨዋታ ላይ የተወሰኑ መፎካከሮችን ለማድረግ ሙከራዎችን አድርገዋል። የኳስ ቁጥጥሩን ከተመለከተን ዩናይትድ የተወሰኑ የኳስ ቁጥጥሮችን ማድረግ ችሎ ነበር። በተለይ የመጀመሪያዎቹን ጥቂት ደቂቃዎችና እንዲሁ ደግሞ ሁለተኛውን 45 የጨዋታ ክፍለ ጊዜ ማንቸስተር ዩናይትድ የተሻሉ እንቅስቃሴዎችን ማድረግ የቻለባቸውን አጋጣሚዎች ተመልክተናል። በተለይ በሁለተኛው 45 የጨዋታ ክፍለ ጊዜ በርከት ያሉ ሙከራዎችን ተመልክተናል። አንደኛ ማንቸስተር ሲቲ በጎሎችም እየመራ ስለነበር ዩናይትድ more of ወደ ማጥቃቱ ያመራበት second half እንደነበር እናስታውሳለን እና more of ወደ ማጥቃቱ ሲያመራ ደግሞ ማንቸስተር ሲቲዎች የተሻሉ የግብ ዕድሎችን እንግዲህ መፍጠር የቻሉባቸውን አጋጣሚዎች ተመልክተናል። በአንድ፣ በሁለት፣ በሶስት ቅብብሎች ጎል ጋር ሲደርሱበት የነበረውን አጋጣሚዎች ተመልክተናል። ለምሳሌ ያክል እንዲሁ ኤርሊንግ ሃላንድ ያስቆጠራቸውን ጎሎች በተለይ የሶስተኛውን ጎል መመልከት ይቻላል። 68ኛው ደቂቃ ላይ የተቆጠረ ጎል ነው። በርናርዶ ሲልቫ በአንድ እንግዲህ ምት ነው ኳሱን ለኤርሊንግ ሃላንድ ከመሀል ሜዳ ወደ ማንቸስተር ሲቲ half ውስጥ ነበሩ ሁሉም የማንቸስተር ዩናይትድ ተጫዋቾችም እንዲሁ የሲቲም ተጫዋቾች ከግብ ጠባቂው አልታይ ባይንደር ውጪ ኤርሊንግ ሃላንድ ብቻውን እንግዲህ ከግብ ጠባቂው ጋር ተገናኝቶ ነው ኳስና መረብን ማገናኘት የቻለው። ከዛ ውጭ ግን እነ ቲያኒ ራይንደርስም ባዶ ጎሎችን አግኝተው አመከኑ እንጂ የጎሉ ብዛት ከዚህም በላይ ከፍ ሊል የሚችልባቸው አጋጣሚዎች ነበሩ። ነገር ግን በትላንትናው ጨዋታ ላይ እንዲሁ ደግሞ የማንቸስተር ሲቲው ግብ ጠባቂ ጂያንሉጂ ዶናሩማም በጣም ጥሩ የሚባሉ save ኦችን ትናንትና ሲያደርግ ተመልክተኗል። በተለይ አንድ ኳስ የብሪያን ኤምቤሞን ያወጣበት መንገድ በርካቶች አድናቆት የሰጡት ነው። ዩናይትድም ጎል ለማስቆጠር በጣም የቀረበበት አጋጣሚ እንደሆነ ይታመናል። በትናንትናው ጨዋታ ላይ ዩናይትዶች 12 ሙከራዎችን በጨዋታው ላይ ማድረግ ችለው ነበር። 1.52 expected goals ወይም xG ነበራቸው ዩናይትዶች። በአንጻሩ ሲቲ 2.63 xG ያስመዘገቡት 13 ሙከራዎችን አድርገው ስድስቱ ኢላማቸውን የጠበቁ ነበሩ በማንቸስተር ሲቲ በኩል። በአንጻሩ በማንቸስተር ዩናይትድ በኩል 12 ሙከራዎችን አድርገው ሁለቱ ኢላማቸውን የጠበቁ ሙከራዎች እንደነበሩ ነው በትላንትናው ጨዋታ ላይ የተመለከትነውና ማንቸስተር ሲቲ ማንቸስተር ዩናይትድን 3-0 በሆነ ውጤት ማሸነፍ የቻለበትን አጋጣሚ ነው የተመለከትነው። የአሰልጣኝ ሩበን አሞሪም ቀጣይ ዕጣ ፈንታ ምን ይሆናል? በርካቶች አሁን ላይ እንግዲህ የሚጠብቁት ጥያቄ ይሆናል ተብሎ ይታሰባል። በጣም ከባድ ጊዜያቶችን ሊያሳልፍ እንደሚችል በርካቶች ግምቶቻቸውን እየሰጡ ይገኛሉ። እሳቸውም እንግዲህ ወይም አሰልጣኝ ሩበን አሞሪምም በግልጽ ተናግሮታል። እኔ ከደጋፊው በላይ በጣም እንግዲህ የሚያስጨንቅ ጊዜን እያሳለፍኩ ነው የምገኘው፣ በጣም እየታመምኩ ነው የምገኘው ከደጋፊው በላይ የሚል አይነት ሀሳብን ሰጥቷል። ትላንትና አሰልጣኝ ሩበን አሞሪም ይህንን ሀሳብ ሲሰጥ ተመልክቼዋለሁና በጣም ከባድ ጊዜን እያሳለፈ እንደሆነም እንግዲህ በርካቶች እየተናገሩ ይገኛሉ። አሰልጣኝ ሩበን አሞሪምም ያንን ነገር በደንብ አረጋግጦታል። እንግዲህ እኔ ከደጋፊው በላይ እየታመምኩ ነው የምገኘው ሲል ሀሳቡን ሰጥቷል። በርካቶች ግን ምናልባት የጨዋታ system ኡን ቢቀይር የሚል አይነት ሀሳቦችን እያቀረቡለት ይገኛሉና ጋዜጠኞች እንግዲህ ተደጋጋሚ ጥያቄዎችን ይህንን ጥያቄ ያቀርቡለታል። በጋዜጣዊ መግለጫዎች ወቅት እንግዲህ ይህንን ጥያቄ በተደጋጋሚ ጊዜ እንዳቀረቡለት ነው። ትላንትናም ከሽንፈቱ በኋላ ይህ ጥያቄ በድጋሚ ለአሰልጣኝ ሩበን አሞሪም የቀረበ ነበር። እንግዲህ እሱ ግን ምላሹን የሰጠው አሁንም ቢሆን በፍጹም ይህንን የጨዋታ system ኡን መቀየር እንደማይፈልግ ነው ትናንትና አስረግጦ የተናገረው። እኔ እንግዲህ የጨዋታ system ኤን እንድቀይር የሚፈልግ ሰው ካለ ወይም ከቡድኑ ባለስልጣናት መካከል እኔ የጨዋታ system ኤን እንድቀይር የሚፈልግ ሰው ካለ መጀመሪያ እኔን መቀየር ይኖርባቸዋል የሚል አይነት ሀሳብን ሰጥቷልና እኔ ከዚህ ቡድን እስካለሁ ድረስ በዚህ የጨዋታ system ነው የምንቀጥለው፣ ከ system ኡ ችግር የለበትም የሚል አይነት ሀሳብን ጭምር ነው እየተናገረ የሚገኘው። ከዛ በተጨማሪ ሌላኛው ያነሳው ሀሳብ ማንቸስተር ዩናይትድ በትክክል እየተሻሻለ ነው፣ ነገር ግን ውጤቶቹ ያንን ነገር እያሳዩ አይደለም ሲል ነው አሰልጣኝ ሩበን አሞሪም። እንግዲህ ሜዳ ላይ የሚመዘገቡት ውጤቶች ጥሩ እንዳልሆኑ፣ ነገር ግን ማንቸስተር ዩናይትድ በጨዋታ መንገድ ግን በጣም ጥሩ መሻሻሎችን እያሳየ እንዳለ ጭምር ነው አሰልጣኝ ሩበን አሞሪም ሀሳባቸውን እየሰጡ የሚገኙት። ነገር ግን ከባድ ጊዜ ነው ማንቸስተር ዩናይትድ አሁን ላይ እያሳለፈ የሚገኘው። ቀጣዩ ደግሞ ተጋጣሚ ቸልሲ ነው። ቸልሲም እንግዲህ ጥሩ ጊዜያቶችን በፕሪሚየር ሊጉ እያሳለፈ ቢሆንም እንግዲህ በጣም ተጠባቂ ጨዋታ ያደርገዋል። በእርግጥ ማንቸስተር ዩናይትዶች ይህንን ሳምንት እረፍት አድርገው ነው ለቼልሲው ጨዋታ ዝግጅታቸውን የሚያደርጉት። በአንጻሩ ቼልሲ በዚህ ሳምንት የአውሮፓ ቻምፒየንስ ሊግ ተፋላሚ እንደሆነ ይታወቃልና ከባየር ሙኒክ ጋር ጠንከራ ያለ ፉክክር አድርጎ ነው ከማንቸስተር ዩናይትድ ጋር በሳምንቱ መጨረሻ በፕሪሚየር ሊጉ የሚገናኙትና ምናልባት ማንቸስተር ዩናይትዶች በድጋሚ ችግሮቻቸውን ለመቅረፍ በድጋሚ እንቅስቃሴ የሚያደርጉበት ሳምንት ይሆናል ተብሎ ይጠበቃል። ነገር ግን ለደጋፊው በጣም ከባድ ጊዜ እንደሚሆን ይታመናል። እንግዲህ የደርቢ ጨዋታ ነው። በከተማ ተቀናቃኝ መሸነፍ ደግሞ ስሜቱን በጣም ከፍ ያደርገዋልና በተለይ የማንቸስተር ዩናይትድ ደጋፊዎች የትናንትናውን ጨዋታ እናሸንፋለን ብለው በጣም በትልቁ እንግዲህ ሀሳቦቻቸውን የገለጹበት መርሃ ግብር ነበር። ማንቸስተር ሲቲም ደከም ብሎ ይህንን የፕሪሚየር ሊግ የውድድር ዓመት ከመጀመሩ አንጻር እንዲሁ ዩናይትዶች ከዚህ በፊት እንግዲህ በአሰልጣኝ ሩበን አሞሪም ስር ትልልቆቹን ቡድኖች ሲገዳደሩ የነበሩበት አጋጣሚ ከመኖሩ ጋር በተያያዘ በዚህ የፕሪሚየር ሊግ የውድድር ዓመትም ከአርሰናል ጋር ደግሞ ያሳዩት ጥሩ እንቅስቃሴን ተመልክተው በተለይ የዚህኛውን የማንቸስተር ሲቲውን ጨዋታ ለማሸነፍ በጣም ለራሳቸው ትልቅ ግምት የሰጡበት ጨዋታ እንደነበር የሚያሳዩ ሀሳቦችን ላውሪ ዊትዌል ሲያጋራ ሰምተነዋልና ምናልባት ይህንን ጨዋታ እንግዲህ የዩናይትድ ደጋፊዎች በጣም በትልቁ የጠበቁት ጨዋታ ነበር። ነገር ግን በከተማ ተቀናቃኛቸው እንግዲህ በማንቸስተር ሲቲ የተሸነፉበት መርሃ ግብር ሆኖ ነው ትላንትና የተጠናቀቀውና ለማንቸስተር ሲቲ መነሳሻ ይሆን ወይ በርካቶች የሚጠብቁት ጥያቄ ይሆናል። ሲቲም ቢሆን እንግዲህ የዩናይትድ ችግሮች በጣም ጎልተው ተነሱ እንጂ ሲቲም ቢሆን ችግር ላይ ያለ ቡድን እንደሆነ ይገለጻል። እንግዲህ ሩበን አሞሪምም ይህንን ነገር ገልጸውታል። የፔፕ ጓርዲዮላ ችግር ከኔ ከአሰልጣኝ ሩበን አሞሪም ችግር ጋር በፍጹም የሚፎካከር አይነት ችግር አይደለም። ሁለታችንም ተመሳሳይ አይነት ችግር አይደለም ያለብን፣ የኔ በጣም የከፋው ነው የሚል አይነት ሀሳብን ሰጥቷል እና የሁለታችንን ችግሮች ማመሳሰል በጣም ቀልድ ነው ሲልም ጭምር ነው አሰልጣኝ ሩበን አሞሪም የተናገረውና እንግዲህ ማንቸስተር ሲቲም ችግር ላይ እንደሆነ ይታወቃል። እንግዲህ ነገር ግን የትላንትናውን ጨዋታ አሸንፈዋልና ለቀጣዮቹ ጨዋታዎች ለመነሳሳትም ትልቅ አስተዋጽኦችን ያበረክትላቸው ይሆን ወይ በርካቶች የሚጠብቁት ጥያቄ ይሆናል። የአሰልጣኝ ሩበን አሞሪም ዕጣ ፈንታ ምን ይሆናል የሚሉ ጥያቄዎች ግን በርከት ብለው አሁንም እየተሰሙ ይገኛሉ። ነገር ግን ተደጋጋሚ ሽንፈቶች ግን አሁን ላይ እያሰለቹ የሚመጡበት ጊዜ ላይ ሊደርስ እንደሚችል እንግዲህ ጥያቄዎች እያስነሱ ነው። በተለይ ደግሞ በሚቀጥለው የቼልሲ ጨዋታ ማንቸስተር ዩናይትድ ሽንፈት የሚገጥመው ከሆነ አሰልጣኝ ሩበን አሞሪም ላይ ጥያቄዎች ለማስነሳት በር የሚከፍት አይነት ውጤቶች እየተመዘገቡ ይሆናሉ ተብሎ ይጠበቃልና ቀጣዩ የቼልሲው ጨዋታ በጣም ትልቅ ነገርን ይዞ ሊመጣ እንደሚችል በርካቶች ያምናሉ። በአጠቃላይ ማንቸስተር ዩናይትድ ትናንትና ከማንቸስተር ሲቲ ጋር ያደረገውን ጨዋታ ግን እንግዲህ 3-0 በሆነ ውጤት ነው ትናንትና ተሸንፎ ከሜዳም የወጣው። ኛው ከአርሰናል ጋር በተያያዘ የሚነሱ ጉዳዮች አሉ። አርሰናል አሁን ላይ በትክክልም እንግዲህ ያስፈረማቸውን ተጫዋቾች ዋጋ ያገኘበት ወይም ደግሞ ለምን እንዳስፈረማቸው በትክክል እያሳዩ የሚገኙበት ጊዜ ላይ ነው የሚገኙት። እያንዳንዱ ተጫዋች ጥሩ ነገሮችን እያሳየ ይገኛል። ለምሳሌ ያክል በተከላካይ መስመር ላይ በተለይ የዊሊያም ሳሊባ ባለፉት ጨዋታዎች ላይ አለመኖር ከሊቨርፑል ጋር በተደረገው ጨዋታ በጉዳት ምክንያት ከሜዳ መውጣቱን እናስታውሳለን በመጀመሪያዎቹ ደቂቃዎች ላይና እንግዲህ እሱ ሲጎዳ ማንን ነው የሚተኩት ተብሎ እንግዲህ ይታሰብ ነበር ከዚህ በፊት በነበሩት ዓመታት። ነገር ግን በዚህ የዝውውር መስኮት እያንዳንዱ ቦታዎችን ለማጠናከር ሙከራዎችን ማድረጋቸውን ተከትሎ ክሪስቲያን ሞስኬራ በትክክል እንግዲህ አሁን ዊሊያም ሳሊባን እያስረሳ የሚገኝ አይነት የተከላካይ ስፍራ ተጫዋች መሆን ችሏል። እንግዲህ በትልቁ ይህንን ቡድን እንግዲህ በደንብ መተካት የሚችል፣ ዊሊያም ሳሊባን በደንብ መተካት የሚችል፣ ዊሊያም ሳሊባ በጉዳት ምክንያት እንግዲህ ተጫዋች ጨዋታዎች ላይ ባይኖር፣ ከዛ በተጨማሪ ለዊሊያም ሳሊባ እረፍት መስጠት ቢያስፈልግ ይህ ተጫዋች በደንብ ቦታውን ሸፍኖ መጫወት እንደሚችል ባለፉት ሁለት ጨዋታዎች ላይ ያሳየ ይመስላል። ከሊቨርፑል ጋርም ጥሩ እንቅስቃሴዎችን አሳይቷል። በዚህ ሳምንትም 3-0 ባሸነፉበት የኖቲንግሃም ፎረስቱ ጨዋታ ላይም ጥሩ እንቅስቃሴዎችን አድርጎ ነው መውጣት የቻለውና እንግዲህ ይሄ ፊርማ ምን ያክል ትልቅ ጥቅም እንደሰጣቸው የሚያሳይ አይነት ጉዳይ ነው። ከዚህ በፊት ቢሆን ኖሮ ምናልባት አርሰናሎች አንድ ተጫዋች ቢጎዳባቸው፣ ለምሳሌ በዚህ የውድድር ዓመት እንግዲህ በርከት ያሉ ወሳኝ ተጫዋቾቻቸው ተጎድቶባቸዋል። ካይ ሃቨርትስ በጉዳት ምክንያት ቡድኑን እያገለገለ አይገኝም። ቡካዮ ሳካ ጉዳት ላይ ነው የሚገኘው። ማርቲን ኦዴጋርድ በጉዳት ምክንያት ያለፉት ጨዋታዎች ነበሩ። በዚህ ሳምንትም ባደረጉት ጨዋታ በጉዳት ምክንያት ከሜዳ መውጣቱ ይታወሳል። እንግዲህ ዊሊያም ሳሊባም ጉዳት ገጥሞታልና ምናልባት ከዚህ ዓመት በፊት በነበሩት የውድድር ዓመታቶች ቢሆን የእነዚህ ተጫዋቾች ጉዳት ለአርሰናል በጣም ትልቅ ማጣት ሊሆን እንደሚችልበት ጭምር ይታመን ነበር። ነገር ግን በዚህ የዝውውር መስኮት ስምንት ተጫዋቾችን አምጥተው ቡድናቸውን በእያንዳንዱ ቦታ ለማጠናከር ሙከራዎችን አድርገዋልና አሁን ያ ስጋት በትልቁ አርሰናል ቤት ይኖራል ተብሎ አይጠበቅም። ጉዳት የገጠማቸው ተጫዋቾች ደግሞ በሌሎች ተጫዋቾች ተተክተው ቦታቸውን በትክክል ተጠብቆ እነሱም ከጉዳታቸው በበቂ ሁኔታ አገግመው ነው ወደ ሜዳ የሚመለሱት። ለምሳሌ ዊሊያም ሳሊባ አሁን ከጉዳት ሊያገግም ከጫፍ እንደደረሰ እየተገለጸ ይገኛል። በሚቀጥሉት ጨዋታዎች ላይም ሊኖር የሚችልበት እድል ሰፊ ነው። በዚህ ሳምንት የቡድን ልምምድ ይጀምራል ተብሎ ነው የሚታሰበው። ቡካዮ ሳካም በተመሳሳይ እንግዲህ የቡድን ልምምድ ሊጀምር ከጫፍ እንደደረሰ የሚያሳዩ ነገሮችን ነው እየተመለከተን የምንገኘውና አንደኛው ክሪስቲያን ሞስኬራ ነው በዚህ ሳምንት ጥሩ እንቅስቃሴን ካሳዩ ተጫዋቾች መካከል። ሌላኛው የቶማስ ፓርቴና እንዲሁ ደግሞ የጆርጂኒዮ በዚህ ቡድን ውስጥ እንግዲህ የነበራቸው ሚና የሚታወቅ ነው። በተለይ ቶማስ ፓርቴ በጣም ትልቅ አገልግሎት የሚሰጥ አይነት ተጫዋች ነው። አርሰናል እንግዲህ እንደ አንዱ ምክንያት ይነሳል። ዋንጫ ካላሸነፈባቸው ምክንያቶች መካከል የተጫዋቾች ጉዳት እንደሆነ ይታወቃል እና የትኞቹ ተጫዋቾች ከተባለ ቶማስ ፓርቴን በትልቁ የምናነሳባቸው ጊዜያቶች ነበሩና ማርቲን ዙቢሜንዲ ግን አሁን በመሀል ሜዳው ላይ በጣም ትልቅ አገልግሎትን እየሰጠ የሚገኝ ተጫዋች ነው። ይባስ ብሎ ደግሞ በዚህ ሳምንት ሁለት በጣም ቆንጆ የሚባሉ ጎሎችን አስቆጥሯል። በተለይ volley ያስቆጠራት ጎል ደግሞ እጅግ በጣም ግሩም እንደነበረ ተመልክተናል እና ማርቲን ዙቢሜንዲ በደንብ እንግዲህ ቦታውን አስጠብቆ አሁን ላይ ለቡድኑ በደንብ ግልጋሎት እየሰጠ እንደሚገኝ፣ እየተላመደም እንደመጣ በደንብ የሚያሳዩ እንቅስቃሴዎችን ነው እያስመለከተም የሚገኘው። በዚህ ሳምንት የተደረገው ጨዋታ ላይ የጨዋታው ኮከብ የነበረው ተጫዋች ጭምር እሱ ነው። ሌላኛው በጨዋታው ላይ ካስደነቁኝ ተጫዋቾች መካከል አንደኛው ኖኒ ማዱዌኬ ነው። በጣም ጥሩ እንቅስቃሴዎችን አሳይቷል። በእርግጥ በቸልሲ ቤት እያለም ይህ ተጫዋች እንግዲህ በርካቶች ትችቶቻቸውን የሚሰነዝሩበት more of selfish ነው የሚል አይነት ሀሳቦች ወይም more of ራስ ወዳድ ነው የሚለው ቃል ይገልጸዋል። እንግዲህ እንደዚህ አይነት ተጫዋች ነው ብለው የሚያነሱት ሰዎች በርካቶች ነበሩ። ኳሶችን ለራሱ መሞከር ላይ በጣም ትኩረቶችን ያደርጋል የሚሉ አይነት ሀሳቦችን ሲሰጡበት እንደነበር ይታወሳል እንጂ ሌሎች ጥሩ quality ዎች እንዳሉት ግን ጥያቄ አልነበረውም። በቼልሲ ቤት እየነበረም እነዛን ጥሩ quality ዎች ማሳየት የቻለባቸው በርከት ያሉ አጋጣሚዎች ነበሩ። ነገር ግን እንዳልኳችሁ more of እንግዲህ ኳሱን ራሱ መሞከር ላይ ትኩረት ያደርግ እንደነበር የምናስታውሰው ጉዳይ ነውና እንግዲህ ባለፉት ጨዋታዎች ቡካዮ ሳካ ይህንን ቡድን እያገለገለ አይገኝም በጉዳት ምክንያትና ኖኒ ማዱዌኬ አሁን ላይ በጣም ጥሩ ግልጋሎቶችን እየሰጠ ነው። ምናልባት በዚህ ሳምንት እንግዲህ ማርቲን ዙቢሜንዲ ጎል አስቆጠረ እንጂ ጎል ባያስቆጥር ኖሮ ምናልባት ኖኒ ማዱዌኬ የጨዋታው ኮከብ ሊባል የሚችልበት አይነት performance ነው በዚህ ሳምንት ያሳየው። Dribble በማድረግ ሜዳ ላይ ከነበሩት ተጫዋቾች የተሻለው ቁጥር ያስመዘገበው ነው። Chance ኦችን create በማድረግ ጥሩ ቁጥሮችን ያስመዘገበው የመጀመሪያው ተጫዋች ያደርገዋል። ከዛ በተጨማሪ chance ኦችን ለቡድን አጋሮቹ እንዲሁ pass ኦችን በማድረግ cross ኦቹ በጣም ጥሩ የተሳኩ እንደነበሩ ተመልክተናል እና በጨዋታው ላይ ጥሩ የሚባሉ ቁጥራዊ መረጃዎችን አስመዝግቦ ነው ይህ ተጫዋች የወጣውና በጣም ጥሩ ፊርማ እንደሆነ እያሳየ ይገኛል። ደጋፊዎች እንግዲህ ይህ ተጫዋች ሲፈርም በጣም ትልቅ ተቃውሞችን ሲያሰሙበት እንደነበር ይታወሳል። አሁን ግን የሙገሳ ዝማሬዎችን ጭምር ለዚህ ተጫዋች እያጎረፉለት ነው የሚገኘውና በጣም ጥሩ ጊዜን እያሳለፈ ነው። እንደውም ከጨዋታው በኋላ አንድ ቃለ መጠይቅንም አድርጎ ነበር። ከነ አለን ሺረር ጋር ነበር ያንን ቃለ መጠይቅ ያደረገው። ከዛ በተጨማሪ የአርሰናል legend ኦችም ነበሩ በዛ ቃለ ምልልስ ላይና በቸልሲ በነበርክበት ጊዜ የራስ ወዳድነት ምልክት ይታይብህ ነበር፣ ራስ ኳሶችን መሞከር ላይ ትኩረት ታደርግ ነበር ከቡድን ተጫዋችነት ይልቅ የሚል አይነት ጥያቄዎችን አንስተውለት ነበር። አሁን ላይ ግን እነዛን ነገሮች አሻሽለሃልና ቡድን ስለቀየርክ ነው ወይስ ያሰልጣኙ ስራ ነው ወይስ ምንድን ነው የሚል አይነት ጥያቄዎችን አቅርበውለት ነበር። እሱ ግን ከዚህ በፊት ያደረኩትም በራስ ወዳድነት አይደለም፣ እኔ እንግዲህ በ confidence ነው በሚል አይነት ወይም ደግሞ በራስ መተማመን ነው ብለህ ልትወስደው ትችላለህ የሚል አይነት ምላሽን ነው የሰጠውና እንግዲህ እነዚህ አይነት ምላሾችን እየሰጠ ይገኛል። ለአርሰናልም ጥሩ ግልጋሎትን እየሰጠ ነው የሚገኘው። ሌላኛው ኤቤሬቺ ኤዜ ነው። ትላንትና ወይም ደግሞ በዚህ ሳምንት ባደረጉት ጨዋታ የመጀመሪያው 45 የጨዋታ ክፍለ ጊዜ ላይ ወይም የመጀመሪያው አሰላለፍ ውስጥ ተካቶ ተመልክተነዋልና የመጀመሪያው ጨዋታ ነው ሙሉ ጨዋታዎችን ሲያደርግ ወይም ደግሞ በአርሰናል ቤት እንግዲህ አንድ ጨዋታ ተቀይሮ ገብቶ አድርጓል ከሊቨርፑል ጋር በነበረው ጨዋታ። ነገር ግን በዚህ ሳምንት ባደረጉት ጨዋታ ላይ በቋሚ አሰላለፍ ውስጥ ተካቶ ነው ጅማሮን ያደረገውና በጣም ጥሩ እንቅስቃሴን ካሳዩ ሌሎች ተጫዋቾች መካከል አንደኛው ነው። Technically በጣም ጎበዝ እንደሆነ በደንብ አሳይቷል ጨዋታው ላይ። ለአርሰናልም የፈጠራ አቅሙን በደንብ ማሳደግ የሚችል፣ ለአርሰናልም የጎል እድሎችን በደንብ መፍጠር የሚችል አይነት ተጫዋች እንደሆነ በዚህ ጨዋታ ላይ አሳይቶ ወጥቷል። ለቪክተር ዮኬሬሽም ያለቀለት ኳስን አመቻችቶ ማቀበሉ የሚታወስ ነው። ቪክተር ዮኬሬሽም ኳስ የሚቀርብለት ከሆነ በደንብ ማስቆጠር የሚችል አይነት አጥቂ እንደሆነ በደንብ አሳይቷል። ባለፉት አራት የፕሪሚየር ሊግ ጨዋታዎች ሶስት ጎሎችን ማስቆጠር የቻለበትንም ጊዜ ነው እያሳለፈ የሚገኘውና አሁንም ጎል አስቆጣሪነቱን የሚቀጥልበት ይመስላል። ቪክተር ዮኬሬሽም እንግዲህ ጥሩ ሳምንትን አርሰናሎች አሳልፈዋል ብሎ ማንሳት ይቻላል። ለአርሰናል ትልቁ መልካሙ ዜና ግን ዊሊያም ሳሊባ በዚህ ሳምንት ከጉዳቱ አገግሞ የቡድን ልምምድ ይጀምራል ተብሎ ይጠበቃል። በሚቀጥለው ሳምንት ከማንቸስተር ሲቲ ጋር ጨዋታ እንዳላቸው ይታወቃል አርሰናሎችና ምናልባት ለዛ ጨዋታ ሊደርስ የሚችልበት እድል ይኖራል ተብሎ ይታሰባል። ቅድም እንዳልኳችሁ ግን አሁን ላይ በቡድን ውስጥ ጥሩ ተተኪዎችም ከመኖራቸው ጋር በተያያዘ የአርሰናል ሰዎችና አሰልጣኝ ሚኬል አርቴታን ጨምሮ ቶሎ እንግዲህ ተጫዋቾችን ከጉዳት እንደተመለሱ የማሰለፍ ፍላጎት የላቸውም እንዳያገረሽባቸው በሚል። ስለዚህ ይህንንም ተጫዋች ምናልባት ላይጠቀሙበት እንደሚችሉም ይነገራል። ብቻ ከጉዳቱ ግን በዚህ ሳምንት ያገግማል ተብሎ ነው የሚጠበቀው። አርሰናል ቤት በዚህ ሳምንት የተደረገው ጨዋታ ውጤቱ ይህን ነው የሚመስለውና የአዳዲሶቹ ተጫዋቾች ተጽዕኖም በደንብ የታየበት ሳምንት ሆኗል። ትላንትና ሊቨርፑል ጨዋታውን አሸንፈዋል። በመጨረሻው ደቂቃ ባስቆጠረው ተአምር ጎል እንዲሁ ማስቆጠር ችሏል። ምክንያቱም ተአምር የተባለበት ምክንያት ባለፉት ጨዋታዎችም ተመሳሳይ ነገር እያደረገ ስለመጣ ነው። በመጀመሪያው ሳምንትም ቦርንመዝ ላይ ጎል ያስቆጠረው ከ85ኛው ደቂቃ በኋላ በነበሩ ደቂቃዎች ነው። ሁለት ጎሎችን ያስቆጠረው 4-2 ነው ጨዋታው የተጠናቀቀው። 2-2 ነበር ጨዋታው ሲሄድ የነበረው። በመጨረሻው ደቂቃ ላይ ባስቆጠራቸው ጎሎች ነው ጨዋታውን አሸንፎ መውጣት የቻለው። ከዛ በተጨማሪ ደግሞ እንዲሁ ከዛም በኋላ በነበረው በኒውካስል ዩናይትድ ጨዋታ ላይም የሪዮ ኤንጎማህን 90 ሲደመር 7 አካባቢ ደቂቃ ላይ ጎልን መጠበቅ ነበረበት ሙሉ 3 ነጥብ ይዞ ለመውጣት። እንዲሁ ትላንትናም ያንን ነገር በ95ኛው ደቂቃ ላይ ነው ማድረግ የቻለውና ሊቨርፑል አሁንም ድል ማድረግ ችሏል። የአሌክዛንደር ኢሳክ ጉዳይ ግን በትልቁ ይነሳል። አሌክዛንደር ኢሳክ በጨዋታው ላይ በርካቶች ሊመለከቱት ፍላጎቱ ነበራቸው። ነገር ግን አሌክዛንደር ኢሳክ በትላንትናው ጨዋታ ላይ ደቂቃን ማግኘት አልቻለም። እንግዲህ ከ match fitness ጋር በተያያዘ የሚነሱ ጉዳዮች ናቸው። ተጫዋቹ ለጨዋታው fit እንዳልሆነ ተነግሯል። አሰልጣኝ አርኔ ስሎት ይህንን ነገር ነው ያረጋገጡት። በቀጣዮቹ ጨዋታዎች ላይ የተወሰኑ የተወሰኑ ደቂቃዎች እየሰጠን ቶሎ ለመመለስ ሙከራዎችን እናደርጋለን። በየሳምንቱ ሁለት ጨዋታዎችን እንዲያደርግም ሙከራዎችን እናደርጋለን። አሁን ግን ያ ጊዜው አይደለም የሚል አይነት ሀሳብን ነው አሰልጣኝ አርኔ ስሎት የሰጠውና በቀጣይ ጨዋታዎች ላይ ግን የተወሰኑ ደቂቃዎችን ሊያገኝ እንደሚችል ነው አሰልጣኙ ፍንጭ የሰጡት። ውድና የተከበራችሁ ቤተሰቦቻችን፣ ፉአድ ባህሩ የዩቲዩብ ቻናል ላይ የነበራችሁ፣ ስትከታተሉን ስታደምጡን ስለነበር ከልብ አድርገን እናመሰግናለን። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን በድጋሚ የምንገናኝ ነው የሚሆነው። ስለተከታተላችሁኝ ከልብ አድርጌ አመሰግናችኋለሁ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን እንገናኛለን። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።